ሐረግ ድራማ ክፍል 45 ተለቀቀ ማለት ነው። በጉጉት ሲጠበቅ የነበረው እኔ በራሴ በጣም ብዙ ጊዜ እየፈለግኩት ሰሞኑን ኦንላይን አልነበርኩም። ተለቆ ይሆን ምናምን እያልኩኝ እየፈለግኩት የነበረ ድራማ ነው እና በጣም ነው ልብ አንጠልጣይ የሆነ የሄደው። መጨረሻውን እንግዲህ አብረን እናያለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች እንዴት ናቸው? ቻናሌን like እና share በማድረግ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ እላችኋለሁኝ። እና ዛሬ እንግዲህ በምታዩት መልኩ ተለቋል ማለት ነው። ትልቅ surprise እንዳለን ተነግሮናል ማለት ነው። እና surprise አላችሁ ተብለናል። ሰሞኑ በበዓል ምክንያት ያልተመቻቸ ነገር ነበረና ያቆየነው ለዛ ነው። እና ተዋናዮቹ ተበታትነውብን ስለነበረ በዛ ምክንያት ነው ሰብሰብ እስከሚሉ እየጠበቅን ነው ምናምን ብለዋል ማለት ነው። እና እኛ አይናችን መውጣት አለበት እንዴ እየጠበቅን እየጠበቅን እንዴ በቃ እኮ የኤፍራታ እና የናታን ጉዳይ አሳሳቢና በቃ የራሳችን ጉዳይ አድርገነዋል ማለት ነው። እና ዛሬ እንግዲህ እንደተመለከታችሁት በጣም አጓጊ በጣም ልብ አንጠልጣይ ነበረ። ያው እንዲታከም እና እምነት እንዲቀባ ነግራው ነበረ እና እህትየው እኔ ደግሞ በጣም ፍርሃት የነበረኝ ጽዮን ታገኝበት ይሆን እንዴ ብዬ ነበረ። ታገኘውና እንዳይጠቀም ታደርገዋለች ወይ የሚል ነገር ነበረ ያስጨነቀኝ። ግን ደግሞ አላየችበትም ማለት ነው። እና ያው በነገራችን ላይ አንዳንድ ነገሮችን በእምነት ዙሪያ ስናደርገው ጥሩ ነው ማለት ነው። በእኛም የሆነ አይነት ችግር ሲደርስብን ቁርአን ስንቀራና ትፍ ትፍ ብለን ሰውነታችንን ስንደባበስ ውሃ ላይም ቢሆን ቁርአን ቀርተን ስንጠጣ ለውጥ አለው ማለት ነው። እና ይሄንን ለማሳየት ይመስለኛል እንደዛ ያደረጉት። እና አሁን እሱ ወደሚሻለው ደረጃ ከሄደ የእንትና ጉዳይ አበቃለት ማለት ነው። ምክንያቱም ለአንዴና ለመጨረሻ ጊዜ ነገሮች ይስተካከላሉ ብዬ አስባለሁ። ያው እሱ የእንትን የምን ነበረ የሚባለው የእንትኑ ስራ ነው፣ የዳይሬክተሩ ስራ ቢሆንም ግን እኛም ግምት አናጣም ማለት ነው። ግምት እንገምታለን። የእኛ ሰው ለግምት ማን ብሎት ማለት ነው፣ ከኔም ጭምር። እና ግን እነሱ ደግሞ ያፌትና ናታን ከተነቃቁ በኋላ እሱ መሆኑን ካወቀ በኋላ ደግሞ በጣም ትልቅ ረብሻ ይፈጠራል ማለት ነው። ምክንያቱም እሱ አብሮት እየበላ ጉያው ስር ተቀምጦ ይህን ሁላ ነገር ሲያደርገው የነበረው እሱ መሆኑን ሲያውቅ በጣም ከባድ ነገር ይፈጠራል ማለት ነው። ኤፉዬ ደግሞ በዛሬው በጣም ለየት ብላና ጀግና ሁና መታለች። ምክንያቱም እንትና ማናት ስሟ፣ በነገራችን ላይ እኔ ስሟ ይጠፋብኛል ማለት ነው። እና እሷ እንደ በፊት መስላት ልታስፈራራት ሁላ ልታሸማቅቃት ሁላ አንቺ ከመንገድ ተጥለሽ የተገኘሽ አንቺ እንደዚህ ሆንሽ ምናምን እያለቻት ነበረ። እና እሷ ግን የድሮዋ ኤፍራታን አይደለሁም ተቀይሬ ነው የመጣው፣ ስለዚህ ከዚህ በኋላ እኔን አሸማቅቃለሁ ብለሽ እንዳታስቢ ብላታለች ማለት ነው። እና ውድ ቤተሰቦቼ ዙሩ እየከረረ ሂዷል ማለት ነው። ምክንያቱም በጣም ነው በጣም በጣም ከምላችሁ በላይ ናታን ያንን ነገር ካወቀ እሷ ይሄን ሁላ ነገር እንዳደረገችበት ከተረዳ ምንም በምንም አይነት መልኩ ዓይንሽ ላፈር ነው እንጂ የሚላት ጭራሽ አይቀርባትም፣ ጭራሽ አያቀርባትም ማለት ነው። እና እሷ መሀል ቤት ቀሪ ነው የምትሆነው በቃ። እነዚህ ሁለቱ ደግሞ በፍቅር እንደሚኖሩ እንደዛ ነው የሚሰማኝ ማለት ነው። ምክንያቱም ያው ነው ዞሮ ዞሮ እንደምታዩት ከዚህ በፊት የዋሃዳን ላይ እንዳያችሁት ሂሩት ምን እንደሆነች አይታችኋል። ያው ክፉ የሰሩት ሁሉ ክፉ የሚሰሩት ሁሉ ምን ላይ እንደሆኑ እያየን ነበረ እና አሁንም ቢሆን የዚችኛዋ መጨረሻ አያምርም ብዬ አስባለሁ። ምክንያቱም እንደማያምር ነው ውስጥ የሚያስበው። ክፋት፣ ተንኮል፣ ሸር፣ በሰው ላይ መጥፎ ነገር የሚያስብ ሰው መጨረሻው አያምርም፣ ወጣም ወረደ ማለት ነው። እና ሉሊትም ብትሆን በጣም አስቸጋሪ ባህሪ ነው ያላት። እና እስቲ ውድ ቤተሰቦቼ እናንተ ምን ትገምታላችሁ? በ comment አሳውቁኝ። እና በመለቀቁስ ምን ተሰማችሁ ማለት ነው። እኔ በጉጉት ነበር ስጠብቀው እንደነገርኳችሁ። እና በመለቀቁ ምን ተሰማችሁ? ኤፉዬስ እንደዛ አይነት confidence ኑሯት እንድትመጣ ያደረጋት ነገር መገፋቷ ነው፣ መበደሏ ነው ያጀገናት፣ ጠንካራ ያደረጋት? እናንተስ ምን ትላላችሁ? እኔ በበኩሌ አዎ፣ መበደሏ መገፋቷና ብዙ አይነት ችግር ስለደረሰባት ነው እንደዚህ ጀግና ሁና የመጣችው። ምክንያቱም አንዳንድ መከራዎች፣ አንዳንድ ችግሮች ሲደርሱብን የመንፈስ ጥንካሬ እና የአካል ጥንካሬ ይኖረናል ማለት ነው። ሁልጊዜ ግን በሰው ጥገኝነት ላይ ምናምን ከሆንን ሁሌም ደካማ ሁነን ነው የምንኖረው። ለብቻ መሆንን መጠንከርን የምንለምደው፣ ለብቻ መቆምን የምንለምደው በብቸኝነት ውስጥ ነው ማለት ነው። እና አንዳንድ ጊዜ አሁን እሷ በጣም ብዙ መከራዎችን ብዙ ነገሮችን አይታለች። ከቤተሰብ ማጣት ጀምሮ ብዙ ነገሮችን በችግር አሳልፋ ለዚህ ደርሳለች ማለት ነው። እና አሁን ላይ ግን ያለችበት ሁኔታ በጣም ያስደስታል። እና እላችኋለሁ ውድ ቤተሰቦቼ፣ እናንተም ሀሳብ አስተያየታችሁን በ comment አሳውቁኝ። እንዲሁም ደግሞ ቻናሌ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አስተያየታችሁን በ comment መስጫ ሳጥን አስቀምጡልኝ። እኔ እንግዲህ የመሰለኝን በዚህ መልኩ አስቀምጨዋለሁኝ። እናንተስ ምን ትላላችሁ? እና ሌላው ነገር ደግሞ ያፌት እየተከታተላቸው ነበረና አግኝታው ደግሞ እሷ ቀድማ አየችው። ካየችው በኋላ ደግሞ ተደብቃ ከኋላ በኩል መታ እንዴት አድርጋ እንዳስደነገጠችው አይታችኋል ማለት ነው። እና ያ ራሱ ትልቅ ለውጥ ነው። ምክንያቱም ከዚህ በፊት ይሄ ሰውዬ በጣም ሽልክልክ ያለና አስፈሪ የሆነ ሰው ነው እና እሷን ደግሞ በክፉ አይኑ ነው የሚያያት፣ ለመጥፎ ነገር ነው የሚፈልጋት፣ እሷም እንደምትፈልገው ስለሚያውቅ ማለት ነው። እና ቤተሰቦቼ ቻናሌ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላማችሁ ይብዛ።